ይርነነሽ
ወይነሽ ገረነሽ እኮ በጣም ግን ቂጡ ነው የጣለ ሀብታም መሆን እየመሰለኝ ነው። የደረቴን ፀጉር ባየው ቁጥር የሀብት ምልክት ነው ይባላል።
ተላጨው ወንድሜ።
መቼም ያልከውን አይነት ሀብታም አትሆንም።
ቂጡን የጣለ ሀብታም ይላል እንዴ?
መጀመሪያ ቂጥ አለ የሚጣል
አርፈህ ጅሌትን ገዝተህ
ወይ
አይደለም ደረት ውስጥ እግር ፀጉር ቢያበቅል ራሱ ቂጥን የጣልክ ሀብታም አትሆንም።
ጠላት ከሩቅ አይመጣም።
ጭንቅላት ያለው ሀብታም መሆንን ተመኝ ወንድሜ።
ጭንቅላት አለኝ እኮ።
Structure ኡን አይደለም የምልህ።
አትየውም እንዲህ እንዲህ እያለ
ሀብት ከጭንቅላት ጋር ይስጥ እግዚአብሔር።
እ?
ሀብት ከጭንቅላት ጋር ይስጥ እመቤቴ።
እሱማ እሱማ
ቀኔ ፈጣሪ ሀብትን ከማስተዋል ጋር ከጥበብ ጋር ይስጠኝ። ማርያም ማስተዳደር የምችል የማልጠፋበት ሀብት ይስጠኝ።
እሱማ የማጠፋበት አዎ።
ይሪ በስመ አብ።
ፈላ ያለን ቲቪ ላይ ይሄ ክሊፑ ሲመጣ ሮጬ ነበር የምገባው።
ለምን ልጨፍር ትችላለህ? ጉራጌኛ
ሳድግ እኮ ነው አይናፋር የሆንኩት። በይዘ
ማይመስል ነገር እንትን አትንገር።
ምን?
ካሮት እንደ ባህር ዛፍ ካደገ በኋላ ወደ ታች ያደገ አይነት ነገር ምን የማይመስል ነገር
የአትክልተኛ ወሬ አታውሪ። ካሮት በባህር ዛፍ ትያለሽ።
ቆስጣ ነገር ነህ እንዴ?
ሰላም ሰላም ሄሎ ጋዎች እንዴት ናችሁ? ሰላም ነው ወይ? ዛሬ ደግሞ በሌላ ቪዲዮ መተናል። ትንሽ ጠፋ ብሎ ነበር ዳጊዲ የትም ቦታ ብሎ ሰሞኑን የሆነ ቪዲዮ ለቀዋል። እስቲ check እናደርገዋለን። የት ጠፍተህ እንደነበረ ትናገራለህ በዛው። Anyways ቤተሰብ መሆናችሁን ቀጥሉ። Like፣ comment፣ share እና subscribe በማድረግ ስለምሰጡን support በጣም እናመሰግናለን። አስተያየት ምናምን ካላችሁም ደግሞ የኔም የብሩኬም የኢንስታግራም address ይገባል ሁሌ፣ እዛ ላይም contact ልታደርጉ እንችላላችሁ። Anyways የዳጊዲን የትም ቦታ የተሰኘ ሰሞኑን የወጣ ሙዚቃ እስቲ check እናድርገው።
ፌስታል ስትሆን ነች እኮ የትም ቦታ የምትል።
አይደል?
የትም ካገኛት ፌስታል።
ፌስታል። አንቺ ከባድ ቅኔ ነው የዘረፍሽው በእውነቱ ከሆነ።
እኔ እኮ ምንም የሚያዳምጥ ጆሮ የሚሰጠኝ አጥቼ ነው እንጂ እኮ።
አተሽ ነው እንጂ እኮ ትዘርፊያለሽ። ሹ ሹ ሹ።
ምንድን ነው? በኢየሱስ።
ሹ ይህ ፊት ፕሮዳክሽን።
መጀመሪያ እንደ ፊልም ነው የጀመሯት። ምንድን ነው ብያለሁ ጺሙን አየሁ።
እኮ። ጺሟ አድግ በቀለች።
አድጎ መጣ።
አድጎ መጣ።
አሁን ከእኛ ጎራ ተቀላቅላል።
የትም ቦታ
አሁን እንደኛ ጎራ ነው የምናዋራ። ዝም ብሎ የለም አሁን
አደገች።
Tall to tall ነው የሚባለው። እንደዛ ነው የምንነጋገረው። እሺ 50 የሆነው በምክንያት ነው።
አዎ እንጂ ልጅቷም
ኧረ አንተማ እንዴ አሁን እቺ ስንት ዓመት ይሆናል?
ምን እኔ እኮ ምንም ልጅቷ እኮ ብዬ ነው ያቆምኩት። ምንም አላልኩም።
እኔ እድሜ ምናምን የምትል መስሎኝ እኔ 50 የሆነው በምክንያት ነው ያልኩት እኮ እንትን።
ኧረ ኧረ በመድኃኒዓለም እንዴ እንዴት ሆኖ ነው ይህች 50 የሚሆነው?
እሺ ኳስ በመሬት እንትን አልኩኛ። እሺ ዳዲ ኧረ አወጣጥ።
ኧረ አወጣጥ ይሄ ዘፈን ላይ ምን አወጣጥ ግን
መኪና ሆነ እንጂ ከቀሚስ ስር ቢሆን
ማሙድ ጋር ጠብቀኝ ብለሽኝ እንጂ
ማሙድ ጋር ጠብቂኝ ብለሽኝ
ነው ያለው እኮ። አዎ።
እሺ መቼ
ከስር ወጣ ምናምን ምናምን፣ ግን አንድ እንኳን ወይ ግሪስ ምናምን ጠብ አይልበትም ቱታው። Real mechanic ለምን አያስመስሉት? ቀባ ቀባ ያደርጉታል እኮ ከሰልም ቢሆን።
ዳይፐር ያሰረች መኪና ስር ገብቶ ይሆናል።
የማታንተባተብ።
Come baby.
እቺ አበደች ናት። እግዚአብሔር realistic አድርጉት እንጂ።
መሴ style።
አይደል? አዎ።
ኦ።
ፈ-
ማለት አባቴ ማህሙድ እኮ እስካሁን አለ። እዛ ጋር ብትቀርጹት ምን አለበት?
አይደል? አዎ ማሙድ ግን
አለ እስካሁን አልፈረሰም። ኦ ማህሙድ ፈርሷል፣ ግን አካባቢ ዝም ብሎ እንትን ሮያል ይሄ እንትን ህንጻ ስላለ
ጠብቀኝ ብለሽኝ ግን ያው የትም ቦታ እመጣለሁ እዛ ጠብቀኝ ብለሽኝ ምናምን። እሺ።
በዚህ መቆንጠጫ መቆንጠጥ። እሺ ካለ purpose መስሎኝ ነበረ።
መስታወቱ okay።
ምንድን ነው purpose ኡ እያልኩኝ ነበር። Purpose ኡ አሪፍ ነው።
የሚገርም እንትኗ
ያበደ ነው እባክህ፣ ለባቡ ያበደ ነው።
ያበደ ልባባው style ልጁ እኮ style በጣም ትችላለች።
አሪፍ ነው፣ ቆንጆ ነው።
ያበደ ነው።
እሺ
ኤፍሬም ጸጋዬ የትም ቦታ ግጥም እኮ የለውም።
በጣም አጭር ነው። ምን ያደርጋል?
ክሊፕ እኮ ነው እንጂ ግጥም የለውም።
የትም ቦታ ግጥም ምን ያደርጋል?
ምን ሰማሽ? አሁን የትም ቦታ ማሙድ ጋር ጠብቀኝ ብለሽኝ እና የትም ቦታ ነው
ማህሙድ ጋር ጠብቀኝ ብለሽኝ የትም ቦታ እመጣለሁ።
በቃ 3 ደቂቃ እንደውም ብዙ ነው። አንቺ 3 ምን ሆነሽ?
3 ከ10 የጃሉድ በጣም የምትገርመኝ ዘፈናች 3 ከ10 ነች። ዳንሴ ዳንሴ ያልቃል።
በቃ
ዳንሴ ዛሬ ዳንሴ ዳንሴ ነገም ዳንሴ ዳንሴ እስከ ከነገ ወዲያ እንኳን አይሄድም።
ከነገ ወዲያ ሲል part two
በቃ ዛሬና ነገ ነው።
ጊልዶ ካሳ በቃ።
እኔ ልጁ በምኑ ደስ ይለኛል መሰለህ? Vibe ላይ ነው መሰለኝ focus የሚያደርገው።
አዎ የ club banger በቃ ክለቦች ነው።
በቃ የሆነ vibe አላቸው የሚሰራቸው እንትኖች።
አዎ አዎ
ያው ለእኛ እድሜ ትንሽ ያስቸግራል እንትን ለማለት ለእኛ እድሜ ግን አሁን ዝም ብለህ ያው ለእኛ ነው react የምናደርገው ለእኛ እንጂ ብዙ ተመልካች አለው። የሆነ age level ን ግን በጣም ነው ያስደስተው።
የሆነ ይሄ ከ25 በታች ምናምን ያሉትን ጀማ ምናምን
አዎ በቃ እነሱ አሁን የሚፈልጉት ይሄ ነው፣ ገብቶሃል። አሁን እነሱ አሁን ምን እስኪ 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 ምን አለ ምናምን የሚጨነቁበት እንትን ላይ አይደሉም።
አትልም። አዎ አዎ
እና ከዛ አንጻር ካየው ልጁ በጣም የ vibe ሰው ነው። ዘፈኖቹ በሙሉ እስካሁን የሰራቸው በሙሉ vibe ናቸው፣ vibe አላቸው። በቃ ግን እስካሁን ካሉት vibe ኦች ይሄኛው ትንሽ የትም ቦታ የምትለው ወረድ የምትል ይመስለኛል።
አዎ okay
ካወዳደርኳቸው ከዚህ በፊት ከነበሩት ይኸኛዋ ብዙም catchy አይደለችም።
አዎ
በእንደዚህ አይነት ለምሳሌ ወደ ውጭ ከሄድክ የፊፍቲ ዘፈኖች አሉ።
አዎ okay
Chorus ኡ ላይ በጣም ነው የሚጨነቀው ፊፍቲ ድሮ እንትኖቹ ማለት ነው። እና የዚህኛውም ልጅ ይቺ chorus part ኦቹ ላይ በጣም vibe ያላቸው ነገሮች ይሞክራል።
okay
ይሄኛው ግን እንደ በፊቱ ብዙም አይደለም። ክሊፕ አይታማም፣ በደንብ ነው የሚሰራው።
አይታ አዎ yeah አዎ
ወጪ ያወጣል መሰለኝ። ክሊፕ በጣም በጣም አሪፍ ነው። ሞዴሏ ብዙም ብዙ አልገባችልኝ ወይ በደንብ አልተንቀሳቀሰችም ወይ ምናምን አላውቅም፣ ብዙ አልገባችልኝም።
okay
ግን አንዳንድ አሁን ለምሳሌ ከምጠራቸው ቦታዎች በአካልም ስላሉ በዛው አካባቢ ላይ መቅረጽ ይቻላል። ለምሳሌ አሁን ወይ አልፈቀዱለት ይሆን አላውቅም እንጂ ዝም ብሎ ወጥቶ እንትን ከሚል እዛው ማህሙድ አካባቢ እየነዳ ማሳየት ይቻላል።
yeah
ሶስተኛው ነገር ቢጠቀምበት። ምክንያቱም አሁን last time እና አሌክስን ስንሰራ የከተማው አሁን ሜክሲኮ ጋር አይተኸዋል፣ ጥቁር ለብሶ ያለው ፒያሳ ጋር ለምን ብትሰራው አሪፍ ነበር፣ express ቢያደርገው።
አዎ okay
ራሱና ልጅቷ ናቸው የሰሩበት። ግን እንደዛ የሁለት ሰው አይመስልም። ብዙ ቦታዎች ወይ location በጣም ቀያይሯል መሰለኝ። ብዙ ለአይን የሚያስጠላ ነገር አይደለም። ግን ከበፊት ስራዎቹ ጋር ሳወዳድረው ትንሽ እንትን ይላል የኛው።
okay
ያው እንደተለመደው ከዚህ ሰውዬ አትወጣም።
አዎ አዎ
ምት melody ምንም አልተቀየረም።
ምንም
በዚሁ ምት አራተኛ ነው አምስተኛ ስራውን ይዞ የመጣው እና ዘፈኑን አሁን የትም ቦታ የሚለው ባይኖር ይሄው ራሱ ነው።
ገና የመጀመሪያ beat ስትሰማት ጊልዶ እንዳቀናበረው መለየት የለብህ። እንደ አቀናባሪ እኔ እሱም ብሆን ይደብረኝ።
ተገማች ነው ተገማች እና art እንደዚህ በዚህ ደረጃ ተገማች ሲሆን art ራሱ ነው መናገር ያለበት አንዳንዴ አይደል?
በቃ
እና በጣም በቃ እንጃ ጊልዶ ምት ጊልዶ ካሙዙ ነው።
ጊልዶ ነው።
ጊልዶ ነው አይደለ? Anyway ብቻ ወንድማማች ናቸው ካሙዙና
እኮ ጊልዶ ነው ያው ተጽፏል እኮ ቅንብር።
Anyway እንትኑ ቆንጆ ነው፣ ቪዲዮ ቆንጆ ነው። Video clip as a clip ካየኸው፣ as a video ካየኸው በጣም ቆንጆ ነው። ልጁም ጥሩ ነው፣ የሆነ ረጋ ያለ ነው፣ ብዙም አይንቀዠቀዥም ምናምን ነገር። ዳንስ እንጃ በደንብ እንትን የሚል አይመስለኝም፣ ግን በቃ ብቻቸውን ለሁለት የሰሩት እንትን ለሁለት ብቻ አይመስልም። አይንህ የሚያርፍበት አያጣም፣ የምታየው ነገር አታጣም እንደ ክሊፕ። ግን ከበፊቶቹ አንጻር ትንሽ እንትን ብሏል። ያው የ vibe ሰው ነው ብያለሁኝ። የሄደባቸውን ቦታዎች አሪፍ ናቸው። Costume ኡም ቆንጆ ነው ምናምን፣ ጺሙ ምናምን የሆነ ይሄኛው style ወደድኩት። ያኛው በጣም ጩጬ ነበር የሚመስለው።
ጩጬ ነበረች።
በጣም በቃ የሆነ childish ነበር የሚመስለው።
ኤጁም ለነገሩ ትልቅ አይደለም። አዎ።
ይሄ እንጃ አሪፍ የሚታይ ነገር ነው።
እንትን አለ አሁን ወይ ቪዲዮ edit ስታደርግ ምናምን ወይ ሶፍትዌሮቹ ወይ አንቺ Lightroom ላይ ምናምን የሆነ ነገር ስትሰራ preset ኡን save አድርገው ለሚቀጥሉት ስራዎች ምናምን ይልሃል። ጊልዶም በቃ ምን አይነት ሶፍትዌር እንደሚጠቀም አላውቅም። የሆነ preset save ያደርግና የሆነ ዘፋኝ ሲመጣ ዘፋኙን ነው እንጂ የሚቀይረው beat ኡን በተመሳሳይ እንትን ነው የሚሰራው። እና ይደብራል። አንደኛ የእሱንም creativity እየገደለበት ነው የሚመጣው። ራስህ ራሱ እንዳቀናባሪ የሆነ ነገር create ስታደርግ፣ አሁን ሚኪ ሲያቀናብር፣ ሚኪ ጃኖ የሚኪ ቅንብር መሆኑን ብዙ ጊዜ የምለያቸው አሁን የሔዋናውን የሆነ ዘፈኗ ላይ I think ቆጨኝ ላይ መሰለኝ ሚኪ እንዳቀናበረው የምትለየው ጊታር solo የሚኪ የጊታር touch ምንም ይሄ ጊታሩን ብቻ ብትሰማው ይቺ የሚኪ touch ናት ትላለህ ምናምን፣ ወይ በሆነ instrument ነው እንጂ መታወቅ ያለብህ ቅንብርህ በጣም ይሄ diversified መሆን አለበት። አሁን እንዳልኩ ሚኪ በጣም ስለምወደው ጉራግኛም ሲያቀናብር ምንም ምንም አይነት ዘፈን ሲመጣ ልጁ ችሎታው ጥግ ድረስ ስለሆነ፣ በጣም ጎበዝ ስለሆነ ሁሌ የተለያየ አይነት ቀለም ነው ይዞ ይመጣው። እዚህ ጋር ግን እንዳልኩሽ በ preset ምናምን የሚመስል melody አንድ አይነት፣ ቅንብሩ አንድ አይነት አይነፋም። የልጆቹም እስከከፈሉ ምን እስካሉ ድረስ deal ኣቸው እነሱ ነው የሚያውቁት። ግን አንተን እንደ አቀናባሪ ግን creativity አለኝ የምትል ከሆነ ደግሞ ሲመሰከርለትም ሰምቻለሁ ባለፈው። ግን creativity ን ማሳየት አለብህ። አሁን ይሄ ስራ በቃ ገና የመጀመሪያ drop እንዳደረገች ዳጊዲ በቃ ይሄ ማን ነው ጊልዶ እንዳቀናበረው ማወቅ የለብህም። በቃ ይሄ ይኸው የጊልዶ ስራ ነው ትላለህ። ለምን እንደዛ መሆን የለበትም። ግጥም የለውም። Just ይሄ ለክለብ ምናምን የሚሰሩ አይነት ዘፈኖች ናቸው። ይሄ meaning ኡ ምንድን ነው ዳጊ እኮ እንዲህ ያለ ምናምን የምትለው አለ። አይ የዳጊን ግጥም ሰማሁ ምናምን የምትለው ነገር አለ። ግን ዜማው ምናምን ክሊፑ ልጁ style ይችላል። አለባበስ ክሊፑ ላይ የተጠቀሙት ቦታ location ም ምንም ምንም ደስ ይላል። ቀለል ብሎ እንትን የሚል ስራ ነው። እኔ ተመችቶኛል። ግን የቅንብርና ግጥም ላይ overall ግን በቃ ደህና።
እንኳን 3 ደቂቃ ከምናምን አደረገው።
አዎ አዎ።
እዚህ ላይ ሶስት ቢጨምርበት የትም ቦታ እያለ እኛ በቃ ችግር ነበር።
በቃ ምንም
Anyway.
Anyways ሀይሎጎች እስቲ እናንተስ እንዴት አያችሁት? እኛ በዚህ መልኩ ተመልክተነዋል። ቤተሰብ መሆናችንን እንቀጥል። ቅድም እንዳልኳችሁ ኢንስታግራማችን ላይም ጻፉልን፣ እዚህ ላይም comment ላይ ማስቀምጡልን የተሰማችሁን ነገር፣ ብትሰሩት የምትሉትም ስራዎች ካሉ recommend አድርጉን። ለማንኛውም በሚቀጥለው ስራ እስክንገናኝ ይመቻችሁ።